الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آل محمد وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فما هو الذي أخذناه في الدرس الماضي؟ إخبار النبي صلى الله عليه وسلم بقتل حسين رضي الله عنه، وقوله اشتد غضب الله على قاتله። ነቢዩ صلى الله عليه وسلم ስለ ሁሴን መገደል መናገራቸው እንዲሁም የአላህ ቁጣ በረታ ማለታቸው ገዳዮቹ ላይ። فمن الذين قتلوا ማን ናቸው የገደሉት? نعم أهل العراق ያወጡት ከለላ እንሰጥሃለን ብለው ያወጡት አሳልፈው ሰጡት። ምንም አላረጉለትም። መቅተል አልሁሴን የሁለቱ መገደል ትልቅ ሙሲባ ነው ታሪክ الاسلام ላይ፣ የዑስማን መገደልና የሁሴን መገደል ሁለቱም በጣም የሚያሳዝንና አላህ Subhanahu Wa Ta'ala የጻፈው መከሰቱ አይቀር የነበረ ነገር ነው። ወይላ እንዳሳለፍ ነው ሁሴንን ከመካ የሚያወጣው ነገር አልነበረም። አላህ የጻፈው ያ ውሳኔ ስለሆነ እንጂ። ወቀድ ነሰሐሁ ዓመቱ መን ካን ማዐሁ ሁናክ፣ እዛ ቦታ ላይ መካ አካባቢ የነበሩትም ከሰሃቦች መዲናም የነበሩት ሌላም ቦታ ላይ የነበሩት ሁሉም እንዳይወጣ መክረውታል። ደብዳቤ ልከውለታል፣ በአካል ያላገኙት። ከነዛ እብነ አባስ ነው በጣም ያበዛበት ደጋግሞ የመከረው። ሐታ ቃለ ለውላ أني أخاف أنه يزري بي وبك ورأيت أنه ينفعني أن أتعلق برأسك لتعلقت። ለእኔም ለአንተም ጥሩ አይሆንም ብዬ ባላስብ ኖሮ ጭንቅላትን ይዤ እንጠለጠልብህ ነበርኩኝ። ብንጠለጠልብህ ሰው መጥቶ ይከለክልሃል ብዬ ባስብ አልተውህም ነበር አለ ኢብን አባስ። دخل فكلمه عامة الليل ثم خرج مغضبا። ገብቶ አብዛኛውን ሌሊት አናገረው። ፈእንዲህ ነው ወደ ማን ትወጣለህ? ፈአባትና ወንድምህን የካዱ ናቸው። በል እነዚህ ልከው ና ያሉህ እነሱ ራሳቸው ይገሉሃል አለ። ሱብሃንአላህ ቀድ ኸበሩ الناس። ኢብን አባስ ትልቅ ነበር ያኔ፣ አይኑ ታውሯል። 60ኛው ዓመት ላይ ማለት እብን አባስ እድሜ ወደ 60 ዓመት አው 63 ዓመት አካባቢ ነው። ሁሴን የተገደለው 61ኛው ዓመት ላይ። በመጨረሻ ላይ ከፊሎቹን አስተኺር አላህ እስቲ እስቲኻራ ሰግዳለሁ ይላቸዋል። ከፊሎችን ቀድ አዘምቱ አለል ኹሩጅ ወስኛለሁ ልወጣ ይላቸዋል። አብዱላህ ኢብን ዑመር ገብቶ መከረው። فقال إن الله خير النبي صلى الله عليه وسلم بين الدنيا وبين ما عنده فاختار ما عند الله فاختار الآخرة فإن هذا الأمر ليس لكم وأنت بضعة من النبي صلى الله عليه وسلم። አላህ ነቢዩን صلى الله عليه وسلم አስመርጧቸው ከዱንያ አኺራ መርጠዋል። አንተ ለዚህ ዱንያ አትሆንም፣ አንተ የነቢዩ صلى الله عليه وسلم ቁራጭ ነህ ብለው አሉት። فأبى فقال له أستودعك الله من قاتل። ኢብን ዑመር ነው ያለው أستودعك الله من قاتل የሚለው። طيب አብዱላህ ብን ዙበይር መከረው። በከፊል መልኩ መውጣቱን ቢፈልግም አብዱላህ ብን ዙበይር ሐቅ ያወጣል ብሎ አስቦ ነው ተብሏል። አው ኢራቅ ያለው ሰው በሱ ይሰበሰባል ብሎ ስላሰበ፣ ምክንያቱም ኢብን ዙበይር ራሱ ከነዚድ ብን ሙአዊያ ጋር ቅሬታ ስለነበረው ሐታ ሁሴን እምቢ ብሎ ሲወጣ ኢብን አባስ መጣና ለኢብን ዙበይር يا لك من قبرة بمعمري خلا لك الجو فبيضي واصفري ونقري ما شئت أن تنقري قد ذهب الصياد عنك فابشري لا بد من أخذك يوما فاحذري ሚለውን አለው። አው አየሩ ክፍት ሆኖልሃል፣ አሁን ሁሴን ሄደልህ خلاص አንተ አሚር ሁን አለው። ምክንያቱም እዛ ቦታ ላይ ሰዎች መካ ላይ ወይ ሁሴንን ወይ ኢብን ዙበይርን ነበር የሚጠብቁት። ኢብን አባስ ታውሮ ነበር። ሁሴን ወጣለሁ ሲል አየሩ ለአንተ ክፍት ሆነልህ አለው ለኢብን ዙበይር። طيب አብዱላህ ብን ዐምር ብን አልዓስ መከረው፣ አትውጣ አለው። ሌሎችም ሚስወር ብን መኽረማ በል ዐምረ ብንት አብዱራህማን قالت له لا تخرج فإني سمعت عائشة رضي الله عنها تقول قال رسول الله صلى الله عليه وسلم يقتل الحسين ببابل። አትውጣ ነቢ صلى الله عليه وسلم እዚህ ቦታ ላይ ይገደላል ሲሉ ሰምቻለሁ ብላ አይሻ ነግራኛለች ስትለው فقال إذا كان كذلك فلا بد أن يقع። እዛ ቦታ ላይ ይገደላለሁ ካሉማ ነቢ صلى الله عليه وسلم መከሰቱ አይቀርምና ልውጣ አለ። ፈይህ ሁላ የሚያሳየው አጀል ነው። ሁለተኛው ጉዳዩ መጀመሪያ ላይ ስታየው ቀላል ይመስላል። ፈመጠንቀቅን የመሰለ የለም። በተለይ እንደዚህ አይነት ነገር ላይ አላህ ለሚፈልገው ነገር ነው። ወኢላ ከወጣ በኋላ ከርበላ ከደረሰ በኋላ መጥተው ሲያካብቡት መመለስን ተመኘ፣ ምኞት መመለስን አልሰጡትም። ሰሃቦች እነዛ ያሉትን ነገር ያንን መመለስን ተመኘ፣ አላገኘው። ሁሌም በመሹራ በተአኒ የሆነ ነገር አትጸጸትበትም። ኹሩጅ ሁሴን ካን ኸጣ፣ የሁሴን መውጣት ስህተት ነበር። መገደሉ ትልቅ ሙሲባ እንደመሆኑ መውጣቱ ስህተት ነው። ስህተት ስህተት ነው ከማንም ይሁን። ኢብን ከሲርም በል ከዛ በፊት የነበሩ ሰለፎችም ሁሉም እንዳስቀመጡት የሁሴን መውጣት ስህተት ነው። ምክንያቱም ሙስሊሞች አሚር አላቸው፣ አሚር አልሙእሚኒን ኸይሩም ሸሩም እሱ ነው የሚጠየቅ። أحسن فلنفسه وأساء فعلى نفسه፣ መልካም ሰራ ለራሱ ነው፣ ክፉም ሰራ ለራሱ ነው። የሁሴን መውጣት ኹሩጅ ተደርጎ ነው የሚቆጠረው። ለዛ ነው የሙስሊሞችን ጀማዓት በትን አትውጣ ያሉት። ምን ማለት ነው? እነሱ አሁን እንዲህ ነን እንዲህ ነን። ከዚያ በኋላ አህለል ኢራቅ መጥተው ሲይዙት ከርበላ ላይ ምን አላቸው? እኔ አህሉል ኢራቅ ደብዳቤ ልከውልኝ አሚር የለንም፣ ናና አሚር ሆነን በአድል ፍረድብን፣ ከአንተ ጋር ጂሃድ እናደርጋለን ብለውኝ ለዛ እየወጣው ነው። ካልሆነ ልመለስ ሲላቸው لا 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 እኛ ሁሴንን ካገኛችሁት አትልቀቁት እስክታመጡት ተብለናል፣ አልለቀህም አሉት። ربما ከሱ ጋር ሰላት ይሰግዱ ነበር፣ ኹጥባ ያደርግባቸው ነበር። ግን خلاص አይተውትም ነበር። መጨረሻ ላይ አላህ የወሰነው ነገር ተወሰነ። ፈአንድ ሁለት ተባባሉ። አንድ በዛ በኩል የነበረ ሰው በቀስት ወርውሮ መታው፣ ገደለው ሁሴንን رضي الله عنه። قتل سنة 61 في المحرم في العاشوراء منه هذا هو الصحيح. صحيح ሁሴን የተገደለው 61ኛው ዓመት ላይ ነው። ሙሐረም አሹራ ቀን ላይ ነው። አሹራ ነው። አንዳንዶች ሰፈር ብለዋል አለ ኢብኑ ከሲር፣ وهو خطأ ስህተት ነው። በል የተገደለው በአሹራ ነው። ኢብኑ ከሲር ቢዳያ ወኒሃያ ላይ አገዳደሉን በትክክለኛው ሺዓዎች በሚያወሩት ኹራፋት መልኩ ሳይሆን በትክክለኛው እንጥቀስ ብሎ ጠቀሰ። የተገደለው 61ኛው ዓመት ላይ ነው። አሹራ ላይ ነው። ከመካ የወጣው የውመ ተርዊያ ነው። ስምንተኛው ቀን ሰዎች ወደ ሚና ሲሄዱ እሱ ወደ ኢራቅ ወጣ። ተው ቢያንስ የሐጅ ሰው ይመለስና እስቲ አማክር ሲሉት ሐጅ ሰው ከተመለሰማ አልወጣም አለ። ምክንያቱም ይከለክሉታል፣ ይነሱበታል ሰው። እሱ ከአሊ ልጆች ከአሊ ቀጥታ ልጆች አንድ አምስት ነበሩ ከሱ ጋር፣ የልጅ ልጆቹ 10 ምናምን በወጣ ቁጥር ሁላ እሱ የሚመስለው መጀመሪያ ማዕቅል አው ስሙ ባረከላሁ ፊኩም ሙሐመድ ነው። ሙሐመድ ብን አቂል ብን አቢ ጣሊብ አው ሙስሊም ብን አቂል ብን አቢ ጣሊብ። ትላንትና ማን ነው ማዕቂል ነው መሰለኝ። ላ የጃዕፈር ብን አቢ ጣሊብ ልጅ የነበረው እሱ ሙስሊም ነው። ሙስሊም ኢብን ጃዕፈር አው ሙስሊም ኢብን አቂል ኢብን አቢ ጣሊብ እሱን ነበር የላከው። ኩፋ ያለውን ነገር እስቲ አይተህልኝና ብሎ ላክ። ከዛ ሄዶ ሲያናግር አህለል ኩፋ ወሬ ፈሁሉም ሁሴን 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 ይላሉ ሲያያቸው።
ከዛ ደብዳቤ ላከለትና አህለል ኩፋ በሙሉ ካንተ ጋር ናቸው ና አለው። ደብዳቤውን ከላከው በስንተኛው ቀን ላይ ገደሉት። ይሄ ነው ሁሴን መገደሉን አያውቅም። የውም ተርዊያ ወጣ ሁሴን፣ የውም አረፋ ገለውታል ሙስሊም ኢብን አቂል ኢብን አቢ ጣሊብ። ከዛ በኋላ አቂል ሙስሊም ሃሉ እንደበረታ እንደማይሆን ሲያቅ ለሁሴን ብቻ መልእክት አድርሱልኝ ሲባል ተዘጉ፣ ተከለከሉ። ማንም አይንቀሳቀስም። መግቢያ መውጫውን ዘጉ። ሁሴን መጣ። ልክ ከደረሰ በኋላ መንገድ ላይ ከሄደ በኋላ ከፊት ሰዎችን ሲያጠያይቅ ያለው ነገር ተነገረው። መመለስ አልቻለም። በተለይ እነዛ ሰዎች መጥተው ከደረሱ በኋላ ያለው ጉዳይ እንዲህ ነው አሉ። 4000 ሰራዊት መጥቶ የያዘው ምንም ማድረግ አልቻለም። ያንን ሲያቅ ነው خلاص ኺያና መስራቱ እና ኢብን አባስ እነዛ የመከሩት ምክር ትዝ አለው። خلاص እነዚህ ኸወና ናቸው። ያኔ መጨረሻ ላይ በደብዳቤ የላከው ቀይስ ኢብን ሙስሂር አሰይደላዊ ይባላል ሁሴን። መጨረሻ ላይ መውጣቱን ያመላክት ደብዳቤ ጻፈና የአህለል ኢራቅ ወጥቻለሁ፣ እንዲህ እንዲህ የውም ተርዊያ ወጥቻለሁ፣ በዚህ ቀን ደርሳለሁ ተቀበሉኝ ብሎ ደብዳቤ ላከላቸው። ደብዳቤው ሄዶ እዛ ቦታ ላይ የነበሩት ሰዎች ተቀብለው ለኡበይድላህ ብን ዚያድ አደረሱለት። ከዛ በኋላ ያንን መልእክቱን ይዞ የመጣው ሰው ሚናራ ላይ ውጣና አልይን፣ ሁሴንን፣ ሐሰንን ቤተሰባቸውን በሙሉ ተራገም አለው። ከዛ እሱ ወጣና ኡበይድላህ ብን ዚያድን ከሱ ጋር ያሉትን ረገመ። ሁሴን ሐሰን ሁሴን እየመጣ ነው፣ አላህ ይጠብቀው ሁሴን ብላ ዱዓ አድርጎላቸው ወረደ። ዑበይድላህ ብን ዚያድ ወስዳችሁ ሚናራ ላይ ፈጥፍጡት አላቸው። ወረውረው ገደሉት እዛው። ከዛ በኋላ እነዛ ረሱሎች ሲመጡ ሁሴን ረሱሌ ምን አረጋ ብሎ ሲጠይቃቸው ማን ነው ረሱልህ? ቀይስ ብን ሙስር ሰይደላዊ። እሱማ እንዲህ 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 አድርገውታል። لا حول ولا قوة إلا بالله إنا لله وإنا إليه راجعون። አላህ የጻፈው ነገር ተከሰተ። ሁለቱ ትልቅ ሙሲባ። እነዚህ አሁን ሁሴንን የገደሉት ልክ የዑስማን ገዳዮች አላህ እንደሰለጠባቸው ሁሉም እንደተገደሉት የሁሴን ደም ላይ የተካፈሉት ሁሉም ተገለዋል። ዑመር ብን ሰዓድ ብን አቢ ወቃስ የዛ ሰሪያ አሚር እሱ ነበረ። ቀጥታ መግደሉን አልፈለገም ቢባል ሁሉም ይፈሩ ነበር። ብቻ ሁሴን ፊት ለፊት መግደል የሚለው ግን ጫና አለባቸው። ፈአንለቅህም አንገልህም አንለቅህም ይሉታል። መጨረሻ ላይ የተከሰተ ተከሰተ። ሁሉም ተገደሉ። ከዚያ በኋላ አላህ ማንን የሰለጠባቸው? የሁሴን ገዳዮች ሌላ ዛሊሞች ሌላ ዛሊም ሰለጠባቸው አላህ። እሱም ሙኽታር ኢብን አቢ ዑበይድ አልተቀፊ استعصلهم ሁሉንም በሆነ ቦታ አገኛቸው፣ በሆነ ሰሪያ በተላኩበት ሁሉንም ጨረሳቸው። ሙኽታር ኢብን አቢ ዑበይድ አልተቀፊ። ከዚያ በኋላ ሰው ወደደው፣ ለሁሴን ተበቀለ፣ የሁሴን ገዳዮች ተባለ። ከዚያ በኋላ ከፍ ከፍ ብሎ ነብይነትን ሞገተ። ራሱ ነብይ ነኝ አለ። እሱን ከአላህ ሙስዓብ ኢብን ዙበይርን ሰለጠበትና እሱ ደግሞ እሱን وما من ظالم إلا سيبلى بظالم وما من يد إلا يد الله فوقها وما من ظالم إلا سيبلى بظالم። አንድም እጅ የለችም አላህ ከሷ በላይ ቢሆን እንጂ፣ አንድም ዛሊም የለም አላህ ዛሊም ቢሰለጥበት እንጂ። ሁሉም ዱንያቸው ጠፋ፣ ተበላሽ። አኺራቸው ያልተስተካከለው አኺራቸውም ተበላሽ። ሄዱ ሁሉም ግን ወደ ሰሩት ወደ ደከሙበት። رضي الله تعالى عنه። አላህ የጻፈው ነገር ነው። አልሙሂም ኢብኑ ከሲር አለቀሰበት። ቢዳያ ወኒሃያ ላይ 81ኛ 61ኛው ላይ የሁሴን መውጣት ብሎ ጠቀሰ። ከዛ የሁሴን መገደል አገዳደሉን ጠቀሰ። ከዛ ፈዳኢሉ ኹላሳው ያሳለፍነው ነው። በሰፊው እዛ ቦታ ላይ ማየት ይቻላል። ሐዋዲስ ሰነት 61 61ኛው ዓመት መጀመሪያ ላይ ነው። ምክንያቱም የወጣው 60ኛው ላይ ነው የሚሆነው። ዙልሂጃ ማለት 60ኛው መጨረሻ ነው። ዙልሂጃ 8 ወጣ። የውም ተርዊያ የሚሄዱበት ቀን ጠዋፍ አረገና ዑምራ አድርጎ ከመካ ቤቱን ተሰናብቶ ወጣ። ላይመለስ ቤተሰቡን ሰውን ይዞ ተው ሲሉ ወጣ። እሱ ከፊሎች መጥተው ተው አትውጣ መካ ይሻላል ሲባል መካ ላይ ከመገደል እዛ መገደል ይሻለኛል ይላል። ሐረም በኔ ሰበብ ከሚደፈር ሌላ ቦታ አጀሉ ነው ብቻ። ያኒ ማንም ሊያሳምነው አልቻለም።
طيب 60ኛው ላይ ነው የወጣው ዙልሂጃ 8 ማለት የውም ተርዊያ። ከዛ ሲሄድ መንገድ ላይ ነው የገባበት። ያኔ አንድ ወር ምናምን ተጉዟል ማለት ነው። የተገደለው ሙሐረም 10 ይሆናል አሻ ማዛ አሹራ ላይ ያ ማለት 61ኛው ዓመት መጀመሪያ ማለት። ለዛ ነው 61ኛው ስትገባ ኢብን ከሲር ምን አለ? قال حوادث سنة 61 قال استهلت هذه السنة والحسين بن علي سائر إلى العراق قال استهلت هذه السنة ማለት እቺኛው ዓመት የገባችው የጀመረችው ሁሴን ወደ ኢራቅ እየሄደ ነው። ምክንያቱም ኢብኑ ከሲር ቢዳው ኒሃያ ላይ ታሪክ ነው የሚጠቅሰው። እያንዳንዱ ዓመት በዚህ ዓመት መጀመሪያ ላይ ምን ተከሰተ፣ መጨረሻ ላይ የዓመቱ መክፈቻ ማን ሞተ፣ ማን ተገደለ፣ የትኛው ነበር ሐርብ የተከሰተው፣ የትኛው ፊትና፣ የትኛው ጂሃድ፣ ሐጅ ማን አረገ፣ አሚር ማን ነበር፣ ያኔ እየጠቀሰ ቂሳውን ልክ 61ኛው ዓመት ሲገባ خلاص 61ኛው ዓመት ክስተት ብሎ ሁሴን ወደ ኢራቅ እየሄደ ገባች አለ። ከዛ ቀጠለ የተከሰተው። አላ ኩልን ኢንሻአላህ ተቲማ አንዳንድ ነገር ከዚህ ጋር ተያያዥነት ያለው ነገር ካለ በቀጣይ ደርስ እንጨምራለን። አሁን ወደ ቀጣዩ ደርስ። قال رحمه الله باب فضائل خديجة أم المؤمنين رضي الله عنها. فضائل خديجة أم المؤمنين رضي الله عنها. ኢማም አልአጁሪ ከፈዳኢል ለነብዩ ሰለላሁ ዐለይሂ ወሰለም የሆነውን ከጠቀሰ በኋላ የአራቱን ኹለፋዎች ጠቀሰ። የአቡበክርን፣ የዑመር፣ ዑስማን፣ ዓሊ። ከዚያ በኋላ ከዓሊ ጋር ተያያዥነት ያለው ስለነበረ የፋጢማ ረዲየላሁ ዐንሁ መንቀባ ጠቀሰ። ከዚያ በኋላ የሐሰንና የሁሴን በዚህ መልኩ አድርጎ አሁን የሰሃቦችን ዋና ዋና ከትሩፋት ከደረጃ ይጠቅሳል። ሁሉም ያላቸው ደረጃ ቦታ። ይህ ብዙ ጊዜ እንዳሳለፈው አህለል በይት ማዛ አህል ሱና ወል ጀማዓ ምን አይነት ወሰጥ እንደሆኑ መካከል አንዱን ወደው አንዱን አይጠሉም። በል ሁሉንም ሰሃቦች ይወዳል። ሐሰን ሁሴን ከአህለል ቤት ናቸው፣ ይወዷቸዋል። ኸዲጃ የነብዩ ሰለላሁ ዐለይሂ ባልተቤት ነች። አይሻ ረዲየላሁ ሁሉንም ይወዳል። ከዛ ቀጣዩ ደግሞ ከዚህ በኋላ የሚመጣው ጃሚ ፈዳኢል አህል ቤት ረሱላህ ሰለላሁ ዐለይሂ ወሰለም የነብዩ ሰለላሁ ዐለይሂ ወሰለም አህል ቤት ቤተሰብ ያላቸውን ፈዳኢል ብሎ ያስቀምጣል። ፈዳኢል ኸዲጃ ኡም المؤمنين رضي الله ኸዲጃ ወመን هي ኸዲጃ? ኸዲጃ ነብዩ ሰለላሁ ዐለይሂ ወሰለም ያገዘችው የረዳችው የነብዩ ሰለላሁ ዐለይሂ ወሰለም የመጀመሪያ ባልተቤት ነብዩ ሰለላሁ ዐለይሂ ወሰለም ከሁለት ባሎቿ በኋላ ነው ያገቧት። ሁለት ባል ሞቶባታል ከነብዩ ሰለላሁ ዐለይሂ ወሰለም በፊት ልጅ አልነበራትም። ከነብዩ ሰለላሁ ዐለይሂ ወሰለም በፊት አላህ ረዘቃት። ከዛ በኋላ የታወቀ ልጅ የላትም ከዛ በፊት። ወካነት ሚን ሳዳት النساء ፈትልልቅ ከሚባሉ ከተከበሩ ሴቶች ነበሩ። ካነት ዛቱ ጀማልን ወመንስብን ወማል የቁንጅና የክብርና የገንዘብ ባልተቤት ነበረች። አላህ ሰብስቦ ከዛ ሰጥቷት ነበር። ፈካነ አልአሽራፍ የተሳበቁን ፊ ኒካሂሃ ትልልቅ የሚባሉ አረቦች ሊያገቧት ይሽቀዳደሙ ይጠይቋት ነበር። ፈአበት ሊለዚ ዘኸረ አላሁ ለሃ ያንን ሁላ ትመልስ ነበር። ሰውን በገንዘቡ በአቅሙ በስልጣኑ አትመዝንም ነበር። ያንን ሁላ መለሰች። ያንን ሁላ መለሰች። ነብዩ ሰለላሁ ዐለይሂ ወሰለም ስታቅ አማናቸውን ታውቃቸዋለች። ፈረغበት ፊ ኒካሂ ነብዩ ሰለላሁ ዐለይሂ ወሰለም በማግባት ከጀለች። አላህ Subhanahu Wa Ta'ala ለዛ ወፈቃት። ኺጥባ አረጓት። ነብዩ ሰለላሁ ዐለይሂ ወሰለም ራሷ አርድ ካረገችላቸው ካቀረበችላቸው በኋላ ካጎቷ ጠይቀው አገቧት ነብዩ ሰለላሁ ዐለይሂ ወሰለም። ምክንያቱም አባቷ ሞቶ ነበር። ኸዲጃ ቢንት ኹወይሊድ ኢብን አሰድ ኢብን አብዱል ዑዛ ካጎቷ ነብዩ ሰለላሁ ዐለይሂ ወሰለም ኺጥባ ሲያደርጉ ቃለ ኩፍኡን ከሪም ፈኩፍኡን ከሪም ማለት ክቡር የሚመጥን ለሷ የሚሆን ትልቅ ሰው ብሎ ተደስቶ ዳራቸው ነብዩ ሰለላሁ ዐለይሂ ወሰለም። وكان عمرها أكثر من النبي صلى الله عليه وسلم، قيل 28 وقيل 30 وقيل نحو 40، والأول أصح وأقرب أنها ما كانت دون هذا. 28 30 ነበር 40 ሞልታለች ተብሏል። 40 የሚለው ضعيف ነው ليس بصحيح. በል ከነብዩ ሰለላሁ ዐለይሂ ወሰለም ትበልጥ ነበር። ነብዩ ሰለላሁ ዐለይሂ ወሰለም 25 ዓመታቸው ነበር፣ 25 እዛ አካባቢ። እሷ ከነብዩ ሰለላሁ ዐለይሂ ወሰለም ትተልቅ ነበር። አላህ በረካ አረገባት። ነብዩ ሰለላሁ ዐለይሂ ወሰለም ልጆች ከባልተቤቶቻቸው የሆኑት ሁሉም ከሷ ናቸው። ሁሉም ከሷ ናቸው። አልበረከቱ ሚን አላህ ለይሰ لكبر المرأة ولا لصغرها። ትልቅ ስለሆነች ትንሽ ስለሆነች ሲሆን አላህ በረካ ስላደረገለት ነው። አንድ ሰው ልጆቹንም አላህ የሚያበዛለት የሚሰጠው ወይላ ነብዩላህ ኢብራሂም አላህ ልጅ የሰጠው በ86 ዓመቱ ነው። ባለቤቱም ትልቅ ነበረች። وهكذا فየዘከሪያ ባለቤት قال أنى يكون لي ولد قال أنى يكون لي غلام وكانت امرأتي عاقرا وقد بلغت من الكبر عتيا። ከእድሜ ትልቅ ነው፣ ባለቤቱ መሃን ነበረች፣ አትወልድም፣ ትልቅ ነች። እንዴት ወልዳለሁ? قال كذلك قال ربك هو علي هين وقد خلقتك من قبل ولم تك شيئا። አላህ ጌታ ያለው ነገር ከአንተ በፊት የፈጠርኩ ምንም ሳትሆን እንኳን አስገኝቼሃለሁ። ይሄ ቀላል ነው ለአላህ Subhanahu Wa Ta'ala። የኢብራሂም ባልተቤት ኡም እስማኤል መጥተው ሲያበስሯት መላእክቶች ተገረመች። قالت ماذا قالت؟ قال الله سبحانه وتعالى وامرأته قائمة فضحكت فبشرناها بإسحاق ومن وراء إسحاق يعقوب قالت يا ويلتى أألد وأنا عجوز وهذا بعلي شيخا። عجوز አሮጊት ነኝ እኔ፣ ይሄ ደግሞ ሼኽ ነው፣ በእድሜ ትልቅ ነው ባሌ፣ እንወልዳለን። የአላህ ረሕመት ነው፣ የአላህ ፈድል ነው። አላህ Subhanahu Wa Ta'ala ይሰጥ። فاسألوا الله من فضله። ኡም ኢስሐቅ ምክንያቱም የእስማኤል እናት ሀጀር ነች። የኢስሐቅ እናት ማን ነች? ሳራ። ሀጀር ኻዲማ የነበረችው ቀድማ የወለደችው ገይራ ያዛት ቀድማ ስትወልድ። ምክንያቱም ሳራ ነበረች ባልተቤቱ። ያቺን ቀሪያ ሲገባና ያ ዛሊም ሰው ስጠኝ ይቺን ብሎ ሲለው ከአቅም በላይ ስለነበረ ላከ፣ ወሰደ፣ ቀማው ባለቤቱን። ከዚያ አላህ ጠብቋት ስትመለስ ወአኽተመ ሀጀር፣ ሀጀርን ሰጣት ኻዲም አድርጎ። ከዛ ነቢዩላህ ኢብራሂም አገባት፣ ስጦታ ሰጠችው ለነቢዩላህ ኢብራሂም አገባት። ከዛ ወለደች። ያኒ ከሷ በኋላ ፈሃጀር ስትወልድ ገይራ ያዛት። ለዛ ነው ነብዩ صلى الله عليه وسلم ያሉት كما في حديث ابن عباس في القصة الطويلة قال أول ما أخذ الناس المنطق النساء المنطق أو النطاق። فهاجر እስማኤልን ስትወልድ ገይራ ያዛት ሳራ ትከታተላት ነበር ምናምን ሐታና ስትወጣ ፋናው እንድታጠፋ ያ ምንጠቃ መቀነት መጀመሪያ የያዘችው እሷ ነች። ሊቱኽፊ አተረሃ አላ ሳራ የምትሄድበትን ኮቴዋን የሄደችበት እንድታጠፋ እየጎተተች ልብሱን ታጠፋባት ነበር ፋናው። ከዛ ያ ነገር ሲበረታባቸው ነቢዩላህ ኢብራሂም አላህ አዞት ኡም እስማኤልን ወስዶ መካ አስቀመጠ። እነሱ ሻም ነው ያሉት፣ አንስቶ መካ ወስዶ አስቀመጣት። እዛ ቦታ ላይ አላህ ለፈለገው ያንን ቤቱን አላህ Subhanahu Wa Ta'ala እዛ ቦታ ላይ እንዲገነባና የቤቱ ነዋሪዎች ቤተሰቦች እንዲሆኑ ስለፈለገ አላህ أسكنت من ذريتي بواد غير ذي زرع ምንም የለም፣ ያኔ የሚዘራ ነገር የለም። وادي وقرية ليس بها أنيس إلا العافر وإلا العيس ኢንስም ጂንም የለበትም። በዛሂሩ እዛ ቦታ ላይ የሚኖር ያኔ መካ ዋዲ ነው፣ ሸለቋማ ቦታ ሁለት ተራራዎች መሃል ያለ ቦታ ነው መካ ይታወቃል። ምንም የለም በረሃ እዛ ቦታ ውሃ የለም ምን የለም። ወስዶ ጅራብ ተምር ከተምር አንድ ዕቃ ውሃ ሰጣቸውና ስንቅ ለአንድ የሚጠቀመው ይሄን ብሎ ቀጥ ብሎ ሄደ ነቢዩላህ ኢብራሂም። يا إبراهيم أين تذهب የት ነው የምትሄደው አለች። تضعنا بهذا الوادي ማንም ባሌለበት እዚህ ቦታ ላይ ጥላን የት? እስማኤል ከልጇ ጋር ውሃውን ትጠጣለች፣ ተምሯን ልጇን ታጠባለች። አለቀ ውሃውን ተምሩ። يا إبراهيم ወዴት ነው የምትሄደው? ዝም አላት። يا إبراهيم ዝም አላት። ሶስተኛ ላይ الله أمرك بهذا አላህ ነው ያዘዘህ አለች። قال نعم قالت فرجعت إذن لا يضيعنا الله አለች። አላህ ከሆነማ አላህ አይጥለንም ብላ ተመለሰች። ኢማን ከዛ ሄዶ ሲሰተር ነቢዩላህ ኢብራሂም ከነሱ خلاص ዞር ብሎ አላያቸውም ሄደ። ከዛ ከእይታ ሲጋረድ እጁን አነሳና ربنا إني أسكنت من ذريتي بواد غير ذي زرع عند بيتك المحرم ربنا ليقيموا الصلاة فاجعل أفئدة من الناس تهوي إليهم وارزقهم من الثمرات لعلهم يشكرون። አላህ Subhanahu Wa Ta'ala ሰዎችን ቀልብ ወደዛ እንዲንጠለጠል አደረገ። ከነቢዩላህ ኢብራሂም ዱዓ ነው አገራላቸው። ከዛ ቦታ ከሚበላ ከሚጠጣ አላህ ዘምዘምን አገራላቸው። የታወቀ ነው ቂሳው። ተዓቡ የደከመችው ሲያልቅ ልጇ ሲሞት የተለበጥ ፈሩህ ትወጣለች፣ ትገባለች፣ ምትበላው የለም ምትጠጣ የለም ምን ታጠበዋለች? እዛ በኋላ ሮጠች፣ ሰፋ ተራራ ወጥታ ታያለች፣ የለም። ወደ ቤት ተቀጣጭታ ታያለች፣ ሰው የለም። ሮጣ ትወርዳለች፣ መርዋ ላይ ትወጣለች፣ የለም። ትወጣለች፣ ሰባቴ ሰፋ ትወጣለች፣ ተራራው ታያለች፣ ትመለሳለች። መጨረሻ ሀለካ ላይ ጥፋት ላይ ነኝ ብላ ልጠፋ ነው ብላ ስታስብ ድምጽ ሰማች። ድምጽ ሰማች።
قالت قد أسمعت إن كان بك غواث፣ አሰምተሃል እርዳታ ካለህ ድረስ አለች። ከዛ በኋላ ጅብሪል ነው በክንፉ ቆፈረና ያንን ውሃ አወጣ ዘምዘም። فجعلت تغرف من الماء፣ ቸኩላ እንዳይሄድባት እንዳታጣ ውሃውን ትዘግነው ትሰበስበው ጀመር። فقال النبي صلى الله عليه وسلم يرحم الله أم إسماعيل لو تركت زمزم لكان زمزم ماء معينا አሉ ነብዩ صلى الله عليه وسلم። አላህ ይዘንላት ኡም እስማኤል ተቻኩላ ባሰበስብ ውሃን ብትተው ዛሂር ግልጽ የሆነ ፈሳሽ ውሃ ይሆን ነበር ዘምዘም አሉ። ከዛ በኋላ ጅብሪል ነገራት። فقال إنها هنا بيت يبنيه هذا الغلام وأبوه وإن الله لا يضيع أهله። እዚህ ቦታ ላይ አላህ ቤት አለ፣ ይሄ ልጅና አባቱ ይገነቡታል፣ አላህ ቤተሰቡን አይጥላቸውም፣ አትጨነቁ ብሏት ሄደ። አላህ አገራላችሁ። ከዛ በኋላ ጆሮሆም እነዛ ጎሳዎች መጡ፣ እያለፉ ነበር። ታውቃላችሁ፣ ይሰደዳሉ፣ ዘላኖች ነበሩ። የሆነ ቦታ ተነስተው በሐርብ ይሄዳሉ። ሲሄዱ እየተንቀሳቀሱ ነው፣ መስፈሪያ እየፈለጉ የሄዱ አሞራ አዩ ከላይ ሲሽከረከር፣ አረቦች ናቸው። قالوا ما يحوم هذا الطائر إلا على ماء፣ የሚሽከረከረው ከላይ ውሃ ላይ ነው መሆን ያለበት፣ ውሃ አለ ማለት ነው። ማን ሄዶ ያይልናል ብሎ ሰው ላኩ። ሲመጡ እስማኤልን አገኟት። ከዛ ሄደው ነገሩ፣ ውሃ አለ እንዲህ ሴት አገኘን ሲሉ ሄዱ መጡና فقالوا أتأذنين لنا أن ننزل عندك قالت نعم ولا حق لكم في الماء፣ ታርፋላችሁ ግን በውሃው ሐቅ የላችሁ። ሐቅ የላችሁ ማለት ሰለፎች አትጠጡ ማለት አይደለም፣ ግን ሐቁ የኔ ነው፣ እኔ ነኝ የማዝበት፣ እኔ ነኝ ሀጃ የሚወስደው፣ ትወስዳለህ፣ ትጠቃቀማላችሁ፣ ግን ማዘዝ የላችሁም ነው። ዘምዘም አላህ ለነሱ ነው ያገር። እሺ ብለው አረፉ። ከዛ በኋላ ቁጭ አለ። አረብኛን ከነሱ ተማረ እስማኤል፣ ከነሱ አገባ፣ እንደገና ፈቶ ሌላ አገባ። አላህ በረካ አደረገለት። ነቢዩላህ ኢብራሂም እየመጣ ዘይሮ ይሄድ ነበር። ሶስተኛው ዙር ላይ ሲመጣ እስማኤልን አገኘው፣ ሁለት ያላገኘው። لا إله إلا الله። አላህ የሰጠው ሰብር፣ ተሐሙል፣ ዒባዳ፣ የአላህን ዲን አላህ ያዘዘውን ነገር ይቆማል። وإبراهيم الذي وفى። ሁለቴ ሲመጣ የለም አለ። የመጀመሪያዋ ነበረች። እንዴት ናችሁ ሲላት ችግር አወራች። ችግር ላይ ነው ያለነው፣ ስቃይ ላይ ነው፣ እንዲህ ነው ምናምን ስትል ሲመጣ ባልሽን ሰላም በዩና غير عتبة بابك በይው አላት። ልክ ሲመጣ ነብዩላህ እስማኤል እንዲህ ሼባ እንዲህ ወቃር ያለው ሀይባ ያለው ትልቅ ሰው መጥቶ ሰላም ብሎሃል ጠይቆን ነገርኩት። ግን ዓተባ የቤቱ ምንድነው የሚባለው? ዓተባ መቀነት መቃና غير ቀይር እሱም ብሎሃል ብላ ሄደች። ማዛ ብሎኝ ሄዷል ብላ ነገረችው። فقال ذاك أبي أمرني أن أطلقك فالحقي بأهلك ያላ አባቴ ነው እንድፈታሽ ነው የነገረኝ ሂጂ አላት። በረካ የለም ችግር ታውራ ስቃይ ሁሌ። ከዛ በኋላ ሌላ ከነሱ አገባ። ነብዩላህ ኢብራሂም መጣ ከጊዜ በኋላ። ከዛ ሲሄድ አሁንም ሊያድን ሄዷል፣ ሩቅ ነው የለም ተባለ። ጠየቃት كيف أنتم بخير ماذا تأكلون اللحم والماء፣ ሁሌም ስጋ ነው ውሃ እንጠጣለን ስጋ። بارك الله لكم في اللحم والماء፣ አላህ በውሃና በስጋ በረካ ያርግላችሁ። ምን አሉ ራዊው ምን አለ? قال ما اجتمع ماء في لحم في مكان إلا في مكة። ውሃና ስጋ አይሰባሰብም፣ ከተሰባሰበም ይጎዳል። መካ ላይ ቢሆን እንጂ አይጎዳም። ስጋ በደንብ በልተህ ውሃ ትጠጣለህ። አላህ ስጋም ውሃም አንድ ላይ ያደርገላችሁ፣ ሁለቱ አይሰባሰቡም። በነቢዩላህ ኢብራሂም ዱዓ ግን ሁለቱንም አላህ በረካ ያደረገላቸው። ሁሌም ስጋ ነው የሚበላው፣ ሁሌም ያ አለ ከረህመት ያ ደረቅ በረሃ ቦታ ላይ። ከዛ በኋላ الزم عتبة بابك ያዝ አጥብቀህ ብሎት ሄደ። ከዛ በኋላ እንዲህ ነው እንዲህ ይዝሽ መግሮኛል አባቴ ነው። ሶስተኛ ጊዜ ነቢዩላህ ኢብራሂም ሲመጣ እስማኤልን አገኘው። ተያይዘው ተናንቀው ተሳሳሙ። ናፍቆት የስንት ጊዜው የስንት አመቱ ያ ህፃን ይህ አስቀምጦት ነው የሄደው። ከዚያ በኋላ إنها هنا إن الله أمرني بأمر قال فافعل ما أمرك ربك፣ ጌታዬ በሆነ ነገር አዞኛል፣ ጌታ ያዘዘህን ቁም ስራ አለው። وتعينني ታግዘኛለህ ወይ አለው። አዎ አለው። فقال إن الله أمرني أن أبني ها هنا بيتا فأشار إلى عتبة مرتفعة رابع مكان كان البيت مكانا رابعا من الأرض بيت يعني ካዕባ ቦታው ከፍ ያለች ቦታ ነበረች፣ ፋናው መሰረቱ ማለት ነው። ለዛ ነው ብዙ ዑለማዎች ካዕባን ለመጀመሪያ የገነቡት መላእክቶች ናቸው። ሌሎች አደም ነቢዩላህ አደም፣ ሌሎች ከዛ በፊት የነበሩት አማሊቆች ናቸው የገነቡት ያሉት። ነቢዩላህ ኢብራሂም መሰረቱን አነሳ እንጂ ነበረ ያሉት ፋናው ነበር አላህ። ከዛ በፊት ግን ሌላ የገነባው ደሊል የለም።
ናም አኽባር መካ ቅሰስ ላይ ብዙ ያስቀምጣሉ። ከዚህ ጋር አላኩልን ያንን ቦታ ከፍ ያለውን ቦታ መጥተው ፈእስማኤል ድንጋዩን ያቀርብ ነበር፣ ነቢዩላህ ኢብራሂም ይገነባ ነበር። ከፍ ሲል ያንን ድንጋይ አምጥቶ አስቀመጠለት። አሁን መቃም ኢብራሂም እዛ ቦታ ላይ ተነስቶ ይገነባሉ። ربنا تقبل منا إنك أنت السميع العليم ربنا واجعلنا مسلمين لك ومن ذريتنا أمة مسلمة لك وأرنا مناسكنا وتب علينا إنك أنت التواب الرحيم ብለው ይላሉ። ነቢዩላህ ኢብራሂም ዱዓ ያደርጋል፣ እስማኤል አሚን ይላል። ያንን ቤት አነሱ፣ አላህ እንዲቀበላቸው ጠየቁ። አላህ Subhanahu Wa Ta'ala ያደረገላቸው በረካ ነው፣ ፈድል ነው። ያን ቦታ ያን ቤት ተሐሙል፣ ሰብር፣ ጀለድ የሴቶች ጽናት ደግሞ አስፈላጊ ነው። ለዛ ነው በአባባል ሰዎች ይላሉ إن كان فيه نظر ليس على إطلاقه وراء كل رجل عظيم امرأة عظيمة وراء كل رجل عظيم امرأة عظيمة ማለት ሁሉም ትልቅ ሰው ጀርባ ላይ ትልቅ ሴት አለች። ሁሉም ትልቅ ሴት ትልቅ ሰው ጀርባ ትልቅ ሴት አለች። ሁሉም አይደለም፣ ሁሉም አይሳካለትም፣ ሁሉም አጋዥ አይኖረውም። ግን እንደዚህ አይነት ሴቶች በረካ ናቸው፣ ተውፊቅ ናቸው። ኸዲጃ رضي الله تعالى عنها ነብዩ صلى الله عليه وسلم ዋሳ አረገች። ما آذته ነብዩ صلى الله عليه وسلم አዛ አላደረገቻቸውም፣ አልገላመጠቻቸውም። በገንዘቧ በዛ ነገር በምን አንድም ቦታ ላይ በነብዩ صلى الله عليه وسلم ከመላካቸው በፊት ሒራ ሄደው ስንት ቀን ተዓቡድ ኢባዳ ያደርጋሉ። ሲሄዱ አሰንቃ ትልካቸዋለች። እስኪመጡ ለቀጣይ የሚያስፈልጋቸውን ነገር አዘጋጅታ ትጠብቃቸዋለች። መጥተው ፈኸዲጃ ላይ እሷ ጋር ቆይተው ሀጃቸውን የሚፈልጉትን ነገር ይዘው ሲዘጋጁ ትሸኛቸዋለች። ደንግጠው ሲመጡ ያኔ ፈጅብ መላኢካውን ሲያዩ እንዲህ እንዲህ ሆንኩኝ ብላ امرأة عظيمة ትልቅ ሴት ነች። كلا والله ما يخزيك الله أبدا إنك لتصل الرحم وتحمل الكل وتقري الضيف وتعين على نوائب الحق وتكسب المعدوم። አላህ አያዋርድህም፣ ፈጽሞ ለክፉ አይሰጥህም፣ አትደንግጥ አለቻቸው። አንተ እንደዛ አይነት ክቡር ሰው ነህ። እንግዳ ትቀበላለህ፣ ደካማውን ትረዳለህ፣ የተቸገረውን ታግዛለህ። ሙሲባ ሲከሰት በላ ነዋኢብ الحق የሆነው ነገር ላይ አንተ አጋዥ ደጋፊ ነህ። ምንም መጠጊያ የሌለውን ትሸከማለህ። ማዕዱም የታጣውን ነገር ውድ የሆነው ነገር ትሰጣለህ። ለጋሽ ነህ። እንዲህ ያለውን አላህ ይጠብቃል። እንዲህ የምትለው ሴት አሁን ተውሂድ ላይ የነበረች አይደለም። ሱናን፣ ኢማንን፣ ዒልምን ተምራ ሳይሆን በዛ በነበረው በፊጥራዋ ያወቀችው ነው። ይሄን አጸናቻቸው። የመጀመሪያ የሰለመችው ነብዩ ሰለላሁ ዐለይሂ ያጠናከረችው ምን መጀመሪያ መስለም ማን ከኸዲጃ ይቀድማል? ለዛን አጂብ አንዳንዶች ከአጂ እከሌ አቡበክር ይቀድማል ማለት ስህተት አዩማ غلط ስህተት ነው። ማንም ኸዲጃን የቀደመ የለም ወደ እስልምና በመግባት በምንም መልኩ ሊቀድሟት አይችልም። ምክንያቱም ነብዩ ሰለላሁ ዐለይሂ ገና መጥተው ያኔ ረሱል ሆነው ሳይላኩ አጠናክራ ሐቀኛ ብላ ነብዩ ሰለላሁ ዐለይሂ ገና ይዛቸው የሚያጠናክራቸው ሰው ዘንድ ወሰደቻቸው። ወረቃ ያጎቷ ልጅ ነበር። ይዛቸው ሄደች። ተነስ ወረቃ ጋር ወስደ يا ابن عم اسمع من ابن أخيك ያጎቴ ልጅ ከወንድምህ ልጅ ስማ የሚለውን አለች። ምክንያቱም ወረቃ ከዛ በፊት ይነግራት ነበር። ወረቃ ይቀራል፣ ያነባል። ነቢይ ሆኖ ሊላክ የሚችለው ጊዜ እንደተቃረበ ያውቃል። የሚችለው ሊሆን ይችላል ብለው የሚያስቡት ሰላህና ኸይር የሚያዩበት ነብዩ ሰለላሁ ዐለይሂ ወሰለም ሙሐመድ ነበር። ከዛ يا خديجة ماذا رأيت يا خديجة ماذا سمعت ይላት ነበር ሁሌ። ምን አየሽ? ምን ሰማሽ? ከዛ ይሄን ስታይ ቀጥታ ነብዩ ሰለላሁ ዐለይሂ ወሰለም ይዛ ሄደች። መካሪ እንደሆነ አውቃለች ወረቃ። ስማ ነብዩ ሰለላሁ ዐለይሂ ወሰለም فأخبره خبر ما رأى ያዩትን ነገር እንዲህ ብዬ ነበር፣ እንዲህ መጣኝ፣ እንዲህ አለኝ፣ እንዲህ ጨመቀኝ፣ اقرأ وربك الأكرم አለኝ፣ ለራሴ ፈርቻለሁ ብለው ነገሩት ነብዩ ሰለላሁ ዐለይሂ ወሰለም። فقال هذا الناموس الذي نزل الله على موسى ይህ ነው ይህ ናሙስ صاحب السر አሉ የምስጢር ጓደኛ ነው ናሙስ አው የምስጢር ባልተቤት ነው። ይህ ምስጢረኛ ሙሳ ላይ የወረደው ጅብሪል ነው ማለት ነው። እሱ ነው አሉ። ከዛ በኋላ ሲያጠናክራቸው ሲነግራቸው ለነብዩ ሰለላሁ ዐለይሂ ወሰለም يا ليتني فيها جذعا أكون حيا إذ يخرجك قومك قال أو مخرجيهم قال لم يأت رجل بمثل ما جئت به إلا أوذي أو عودي አላቸው። ያኔ ወጣት ጠንካራ በሆንኩኝ ኖሮ ረዳህ አግዝህ ነበርኩኛ። መች ህዝቦች ሲያወጡሃል እኔ ያወጡኛል። ነብዩ ሰለላሁ ዐለይሂ ወሰለም ሰላም ናቸው። አሁን እንዴት ያወጡኛል? ያባሩኛል ከሀገሬ ከተወለ ከዚህ ከመካ ናም አንድም ሰው በመጣህበት አይነት አልመጣም አዛብ ይደረግ እንጂ ሰዎች ጠላት አድርገው ቢይዙት እንጂ ስለዚህ ከዛ ይደርስብሃል አላቸው። ነገራቸው፣ አጠነካከራቸው። ይህ ሁላ የኸዲጃ ከዛ በኋላ ትመጣለች። ነብዩ صلى الله عليه وسلم ያንን ወህይ ያንን ጅብሪል ጠብቀው ይሄዱ ነበር። ከዛ በኋላ ተጠነካክረው ተዘጋጅተው ሲሄዱ ቆየባቸው። ይሄዳሉ ይመለሳሉ፣ ይሄዳሉ ይመለሳሉ፣ ይሄዳሉ። ጠብቀው ሲመለሱ አንድ ቀን قال بينما أنا في الطريق راجع فإذا الملك الذي جاءني بحراء جالس على كرسي بين السماء والأرض فناداني። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ተዘጋጅተው የሄዱት እዛ ቦታ ላይ ይመጣል ብለው ነው። ከዛ ሲመለሱ ያ መላእክታ ሒራ ላይ ያገኘሁት ሰማይና ምድር መሃል በወንበር ቁጭ ብሎ አየሁታል። ጠራቸው። ደነገጡ። ሌላ ድንጋጤ። قال فرعبت منه ከሱ ተደናግጬ ሮጬ መጣሁ። ነብዩ ሰለላሁ ወደ ቤት ገቡና ዘሚሉኒ ደስሩኒ አከናንቡኝ ሸፍኑኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዛ አላህ እዛ ቦታ ላይ يا أيها المدثر قم فأنذر وربك فكبر وثيابك فطهر والرجز فاهجر ولا تمنن تستكثر ولربك فاصبر አላቸው። ቁም ቆመህ አስጠንቅቅ፣ ከሩጅዝ ከአውታን ራቅ፣ ሰብር አርግ ለጌታ፣ ከአላህ ውጭ የሚመለከውን ያንን ነገር ሀጅር አርግተው ራቅ አላቸው። በዛን ጊዜ ሁላ ኸዲጃ رضي الله عنها ከነቢዩ صلى الله عليه وسلم ጎን ቆማ ነው የምታጠናክረው የምታግዛቸው። በላኡ ፈተናው አዛው ቅርቡ ሩቁ የታወቀ ነው። ግን ኸዲጃ ከነቢዩ صلى الله عليه وسلم ጋር ነች። ለዛ ነው ስትሞት በጣም ከበዳቸው ነብዩ صلى الله عليه وسلم። ዓመል ሑዝን የሐዘን ዓመት ተብሎ የታወቀው ያ ዓመት ነው። አቡ ጣሊብ እና ኸዲጃ ሞቱ። ማን ነው ከሶስት ቀን በኋላ የሞተው? 3 ቀን ልዩነት ነው። አቡ ጣሊብ ቀድሞ የሞተው ማን ነው? አቡ ጣሊብ አይደል? طيب من يذكر أبيات المئية؟ وبعد 9 من سني رسالته مات أبو طالب ذو كفالته وبعده خديجة توفيت من بعد أيام 3 مضت. ስለዚህ መጀመሪያ ማን ነው? አቡ ጣሊብ። ከዛ በኋላ በ3 ቀን አካባቢ ኸዲጃ ሞተች። ሞታም ነብዩ صلى الله عليه وسلم ያስታውሷት ነበር። ሳሊህ ሰው አይረሳም፣ ኸይረኛ ሰው አይረሳም። ሞተ እንጂ አልጠፋም እኮ ጠፋ ምናምን ለይሰ صحيح። ኸይር የሰራ ሰው ወደ ኸይሩ ይሄዳል፣ በኸይሩ ይታወቃል፣ ዱንያም ላይ አኺራም ላይ። ያው እያየን አይደል እንዴ ሁሴን ተገደለ እንዲህ ተደረገ፣ ግን ፈዳኢሉን ደረጃውን ያለውን እየቀራን እኮ ነው። ሰው ሞተ ማለት ጠፋ ማለት አይደለም። ሰው ሞተ ማለት ከሚሰራበት አገር ወደሚመነዳበት ሄደ ማለት ነው። ከመስራት ስራውን ይገናኛል የሰራውን ማለት ነው። ፈሰዎች ዛሬ አረፈ ከሌ የሚለው ስህተት አባባል ነው። ምን ያሳው ምን ያርፋል? አላረፈም። ሳልህ ጥሩ ሰው ሙእሚን ሆኖ አላህ የሚፈራ ሰው ከሆነ ነዓም ረፍት ነው ለሱ እዛ የሚጠብቀው። አማ ፋጅር ከሆነ ያ የሚጠብቀው أشد والعذاب الآخرة أكبر። ስለዚህ አባባል ልክ አይደለም። ሰው ሞተ ለማለት አረፈ ሞተ ነው የሚባለው። ሞተ ነው። እንዴት ነው አላህ ነው የሚያውቅ። ኸይረኛ ሰው ግን ወደ ኸይር ነው፣ ሸረኛ ወደ ባሰበት ሸር ነው የሚሄደው። ነብዩ صلى الله عليه وسلም ያስታውሷት ነበር። حتى ዓኢሻ رضي الله حب رسول الله صلى الله عليه وسلم ነብዩ صلى الله عليه وسለም ሲወዷት የነበረችው ዓኢሻ رضي الله عنها لا تؤذوني في عائشة በዓኢሻ አዛ አታርጉኝ ይሉ የነበሩት ነብዩ صلى الله عليه وسلم من يعذرني عن رجل بلغني أذاه في أهلي ያሉባት ዓኢሻ رضي الله عنها። وفضل عائشة على النساء كفضل الثريد على سائر الطعام ዓኢሻ ሌሎች ሴቶች ላይ ያላት ደረጃ ቦታ ሰሪድ ከምግብ ሌላ ያለው በላጭነት ነው ብላ ያላት ዓኢሻ تقول ما غرت على امرأة ما غرت على خديجة ፈሴት ላይ አልቀናሁ ኸዲጃ ላይ ቀናሁት አለች። ኸዲጃ አንድ ላይ ኖሮ አይደለም። قالت هلكت قبل أن يتزوجني بثلاث سنين ነብዩ صلى الله عليه وسلم እኔን ከማግባታቸው በፊት በ3 ዓመት ነው የሞተችው፣ ግን እሷ ላይ ቀና ነበርኩኝ አለች። فقال لكثرة ما كان يذكرها በጣም ያወሷት ስለነበረ ነብዩ صلى الله عليه وسلم። فحتى عائشة አንዳንዴ ነብዩ صلى الله عليه وسلم كأن لم يكن في الدنيا امرأة غيرها ከሷ ውጭ እኮ ዱንያ ላይ ሴት ያለም አይመስልም ትላለች። አይ ነብዩ صلى الله عليه وسلم ከማውሳታቸው ነብዩ صلى الله عليه وسلم ሲበዛባቸው አንዳንድ إنها كانت وكانت وكان لي منها ولد ይላል። እሷ እኮ ነበረች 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 እንዲህ ነበረች እኮ አላህ ደግሞ ከሷ እንዲህ እንዲህ ልጅ ሰጥቶኝ ነበር ይላል ነብዩ ኸዲጃ رضي الله عنها። ለዛ ነው ብዙ ዑለማዎች أفضل النساء على الإطلاق ከሴቶች ሁላ በላጭ ብሎ ማለት ኸዲጃ ነች ወደ ማለት ይሄዱ አሉ። በላ አንዳንድ ዑለማዎች ይሄን ተርጂህ ያደርጋሉ። ኸዲጃ ላላት ፈድል ላላት ኑስራ ማንም አይደርስባትም። በዛን ጊዜ ያገኘችውን ከፈድል ከደረጃ ትልልቅ ሪጃሎች እኮ ወንዶች የሚንሸራተቱበት ቦታ ነው፣ የሚንቀጠቀጡበት ቦታ ነው። ኸዲጃ ግን አላህ በሰጣት ሰባት ጽናት ትጸና ነበር። አላህ Subhanahu Wa Ta'ala በህይወት እየሄደች ያኔ መካ እያለች በጀነት እንዲያበስሯት ነገራቸው። ፈካነት ቀዲመት ቢጣዓም ምግብ ይዛላቸው ነብዩ ሰለላሁ ዐለይሂ ወዳሉበት ቦታ እየመጣች ነበር። ጅብሪል ቀድማት መጣ ወደ ነብዩ ሰለላሁ ዐለይሂ ወሰለም። فقال يا رسول الله فقال يا محمد هذه خديجة قد أقبلت ومعها إناء فيه طعام أو إدام فإذا جاءت فبشرها ببيت في الجنة من قصب لا صخب فيه ولا نصب وأقرئها السلام مني ومن ربها። ኸዲጃ እየመጣች ነው፣ እቃ የምትበላውን ነገር ይዛለ እየመጣች ነው። ከመጣች ከጌታ ዘንድ በሆነ አበስራት ጀነት بيت من قصب ጀነት ውስጥ ያለ ቤት ነው። ከቀሰብ أي قيل من اللؤلؤ المجوف من الذهب ከወርቅ ወጥ ከሆነ ወርቅ ከዛ የሆነ በበዛ ቤት አበስራት። لا صخب فيه ولا نصب ዛዛታ ጫጫታ ያሌለበት። ዑለማዎች ምን አሉ? ዱንያ ላይ ነብዩ ሰለላሁ ዐለይሂ ወሰለም አዛ እንዳላረገችው ድምፅዋን ጮክ አርጋ ነብዩ ሰለላሁ ዐለይሂ ወሰለም እንዳልመለሰችው አላህ እዛ ቦታ ላይ ሰከብ ጫጫታ ያሌለበት لا نصب فيه ولا صخب ያንን الجزاء من جنس العمل አላህ ይመነዳታል። ነገራት፣ አብሽር ዛዛታ ጫጫታ ያሌለበት። ከዛ ሰላምታ አድርስ ከጌታዋ ከኔም ሰላም በላታ። ነብዩ ሰለላሁ ዐለይሂ ወሰለም ስትመጣ ሰላምታን አደረሱ። عليك السلام وعلى جبريل السلام إن الله هو السلام وعليك السلام وعلى جبريل السلام። አላህ ሰላም ማለት እሱ ነው። ተመልከት ፍቅ አላህ ላይ ሰላም ይሁን አላለች። አላህ ማለት ሰላም እሱ ነው። አወደሰችው ሰላም በመሆኑ። ፈጅብሪል ላይ ሰላም፣ አንተ ላይ አላህ ሰላምና በረካ ወዐለይከ ሰላም ወራህመቱላህ ልክ አይሻ እንዳለች። የነብዩ ሰለላሁ ዐለይሂ ወሰለም ልጆች በሙሉ ከባልተቤቶቻቸው የሆኑት ከኸዲጃ ነበር። ለነብዩ ሰለላሁ ዐለይሂ ወሰለም የወለደች የለችም ከዛ ከኸዲጃ ውጭ ኢላ ማርያ አልቅብጥያ። ነብዩ ሰለላሁ ዐለይሂ ወሰለም አላገቧትም፣ ሱሪያ ነበረች፣ ኢብራሂምን ወለደችላቸው። ከዛ ውጭ ያለው ግን ከባልተቤቶቻቸው ለነብዩ ሰለላሁ ዐለይሂ ወሰለም የወለደችው ኸዲጃ ብቻ ነች። አንድ ሁለተኛው ነብዩ ሰለላሁ ዐለይሂ ወሰለም በአጠቃላይ ከልጅ የተወለደላቸው ከኸዲጃና ከማርያ አልቅብጥያ ከማርያ ኢብራሂም ነው። አመት ሁለት አመት ሳይሞላው ሞተ። አመት ከምናምን አመት ከስምንት ወር አካባቢ ያደገ ግን ልጅ የላቸውም ከኸዲጃ ቢሆን እንጂ። ኸዲጃ ለነብዩ ሰለላሁ ዐለይሂ ወሰለም ወለደችላቸው ወንድም ሴትም ብዙዎቹ በሄዱበት ምክንያቱም ቃስምን ያስቀምጣሉ። አንዳንዶች አጠይብ ጣሂር ጠይብም ጣሂርም አብደላም ነበር ይላሉ። ያ ተወሱ غير مرضي ليس بصحيح። አማ ቃስም የሚለው አብዛኛው ዑለማዎች የሚያስቀምጡት ነው። በዛ እንሄድበታለን። ቃስም የሚባል ልጅ ነበራት፣ ግን ልጅ ሆኖ ነው የሞቱት። ለዛ ነብዩ ሰለላሁ ዐለይሂ ወሰለም የመጀመሪያ ልጃቸው ነበር፣ በሱ ነው ኩንያ የተደረገላቸው አቡል ቃሲም። ሌሎች ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት አከፋፋይ ስለሆኑ ነው አቡል ቃሲም እንጂ ልጅ ስለነበራቸው አይደለም። ግን የታወቀ ነው። ጃሂልያም ላይ አቡል ቃሲም ይባሉ ነበር። ይህ የሚያሳየው ቃሲም የሚባል ልጅ እንደነበራቸው ግን ሕፃን ሆኖ ነው የሞተው። ከዛ ውጭ ያሉት እንዳለ ሴቶች ናቸው። ሩቀያ፣ ኡሙ ኩልሱም፣ ዘይነብ፣ ፋጢማ። በቅደም ተከተል ዘይነብ፣ ሩቀያ፣ ኡሙ ኩልሱም፣ ፋጢማ። ኺላፍ አንዳንዶች ኡሙ ኩልሱም ታንሳለች ከፋጢማ ብሏል። ላኪን ራጂሁ ፋጢማ ነች ታናሿ። እነዚህ አራቱ ነበሩ የነብዩ ሰለላሁ ዐለይሂ ወሰለም። طيب አላህ ከሁሉም ዝርያ ሰጣቸው። ከነዚህ ልጆች ለሁሉም ልጆች ነበሯቸው። የነብዩ ሰለላሁ ሴት ልጆች ሁሉም ልጆች ነበሯቸው። ግን ዝርያቸው የቀጠለው አሁን እስከኛ የመጣው በፋጢማ በኩል ብቻ ነው። በፋጢማ በኩል ብቻ ነው የነብዩ ሰለላሁ ዝርያ የቀጠለው። ያኔ ዑለማዎች ተርጀማው ላይ ላ አቂበ ለህ ይላል። ላ አቂበ ለህ ማለት አቅብ የለውም። አንዳንዴ ልጅ የለውም ይሆናል። አንዳንዴ ደግሞ አቅብ የለውም ማለት ዝርያው ተቋርጧል። ልጅ ነበረው፣ ያ ልጁ አልወለደም ማለት ነው። አው ልጁ ወለደ፣ ልጁ የልጅ ልጅ አለው፣ ከዛ ተቋረጠ፣ አቅብ የለው። ለምሳሌ ከሰሃቦች አንዱ ሐሳን ይሉና አቅብ የለውም ማለት አይ እኛ ጋር የደረሰ አሁን ዝርያ የለውም ምድር ላይ። ነብዩ ሰለላሁ ዐለይሂ ወሰለም አቅባቸው በሙሉ ሲቋረጥ በማን በኩል ያለው ነው የቀጠለው? በፋጢማ በኩል ያለው። ከፋጢማ በኩል በሐሰንና ሁሴን በኩል ቀጥሏል። በሐሰንና በሁሴን በኩል ከነዚህም ውጭ ሙህሲን፣ ኡሙ ኩልሱም አሱግራ እነዚህም ዝርያ ያላቸው ተብሏል። ሙህሲን ወንድማቸው ነው ሶስተኛው። ሐሰን፣ ሁሴን፣ ሙህሲን፣ ኡሙ ኩልሱም አሱግራ ትንሿ ኡሙ ኩልሱም ዑመር ኢብኑ አልኸጣብ ያገባት ማለት ነው። የነብዩ ሰለላሁ ዐለይሂ ወሰለም የልጅ ልጅ ዑመር ኢብኑ አልኸጣብ ያገባት መጨረሻ ላይ ከነብዩ ሰለላሁ ዐለይሂ ወሰለም ጋር ትስስር የዘር ትስስር እንዲኖረኝ ብሎ ያገባት። طيب እነዛ በሙሉ እንደምታዩት ኸዲጃ ናቸው። እንዴት ትረሳለች ኸዲጃ? አላህ በረካ ያደረገባት። نعم ነብዩ صلى الله عليه وسلم በል አለች ربما ذبح الشاة ربما አንዳንዴ በጓን ያርዱና እንዳለ የኸዲጃ ጓደኞች ላይ ያከፋፍሉታል። የእሷን ሐቅ ከመጠበቅ ማለት ነው። ስለዚህ አንድ ሰው ሐቁን ከሞተም በኋላ ትጠብቀዋለህ። ጓደኞቹን ስትጠብቅ ኢሕሳን ስታደርግ ሐቅን ከመጠበቅ ነው። ለዛን ሐዲስ ኢብኑ ዑመር ላይ ነብዩ صلى الله عليه وسلم إن من أبر البر أن يصل الرجل أهل ود أبيه بعد أن يولي ከመልካምነት መልካምነት የወላጆችን ሐቅ ከመጠበቅ የወላጆችን ሐቅ ከሄዱ በኋላ ጓደኞቻቸውን መቀጠል ነው፣ መጠየቅ፣ ኢሕሳን ማድረግ ለነሱ። ነብዩ صلى الله عليه وسلم የኸዲጃን ጓደኞች ይቀጥሉ ነበር፣ አከፋፍለው ለሱ አይሰጡም። ነብዩ صلى الله عليه وسلم ቤት ነበሩ። جاءت هالة بنت خويلد أخت خديجة ኻላ ሃላ መታ አስፈቀደች። ሰላሙ አለይኩም ብላ ስትል ነብዩ صلى الله عليه وسلم የኸዲጃን ድምፅ አስታወሱ። መጣባቸውና ደነገጡ። ነብዩ صلى الله عليه وسلم فارتاع لذلك فقال اللهم هالة አሉ ነብዩ صلى الله عليه وسلم። አይ ሃላ ትሁን ማለት ነው ኸዲጃ። ያኔ ገይራ ያዛት ዓኢሻ رضي الله عنها فقالت فقلت ما تذكر من عجوز من عجاوز قريش هلكت في الدهر حمراء الشدقين هلكت في الدهر قد أبدلك الله خيرا منها አለች። ምንድነው የምታስታውሰው? ከቁረይሽ አሮጊቶች አንዷን ታስታውሳለህ? እንዲህ አገጯ እንዲህ የነበረ ቀይ የቀላሽ ያረጀች ማለት ነው። አላህ ከሷ የተሻለ ሰጥቶሃል። ስንት እንደኛ አይነት አለ ማለት ይሄ ገይራ ነው የሚያሳየው። ነብዩ صلى الله عليه የነበራቸው ውዴታ ያውቃሉ። ነብዩ صلى الله عليه وسلم ሰብር ያደርጋሉ፣ ምንም አይሉም። ልክ በአይሻ እንዲህ ሌሎች ይሉ እንደነበረው አይሻ يناشدنك الله العدل في ابنة أبي قحافة ፈፍትህ ይኑርህ በእብነት አቢ ቁሃፋ ብለው ሌሎች ሴቶች ተነስተው ነብዩ صلى الله عليه وسلم ያናግሯቸዋል። ነብዩ صلى الله عليه وسلم ፍትሃዊ ናቸው፣ ግን ሐቋ ነው ያ ኸዲጃ ለየት ያለች ነች። ለዛ ነው ኸዲጃን በቀዳሚነት ነብዩ صلى الله عليه وسلم በማገዟ በመርዳቷ የሚደርስባት የለም ሴት፣ ሌሎች ማንም ከባልተቤቶቻቸው نعم ከዕልም ከፈትዋ ይሄን ኡማ በመጥቀም ዕልም በማሰራጨት ፈትዋ በመስጠት አይሻን የሚደርስባት እንዳሌለው ግን ቀዳሚነት አንድ ነብዩ صلى الله عليه وسلم ማገዝ፣ ከነብዩ صلى الله عليه وسلم ጎን መቆም፣ በተለይ ያኔ ችግር ሰዓት ላይ ኢማን ተደብቆበት ይኖርበት የነበረው ሰዓት ላይ ከነብዩ صلى الله عليه وسلم ጋር የተጋፈጠችው የቆመችው ሰብር ያደረገችው ኸዲጃ የሚደርስባት የለም። ከዚህ አንፃር ነው ኸዲጃ ከሁሉም በላጭ ያሉት ሌሎች። قال رحمه الله قال الآجري رحمه الله المحمود الله على كل حال እንደዛ ብሎ የሚጀምረው እናንተም ጋር المحمود الله على كل حال ተመስጋኙ አላህ ነው ሁሉም حال ላይ ያለ። والمصطفى رسول الله صلى الله عليه وسلم وعلى آله الطيبين وسلم ተመራጩ ነብዩ صلى الله عليه وسلم ናቸው፣ እሳቸው ላይ ሰላት ይውረድ። قال الآجري رحمه الله اعلموا رحمنا الله وإياكم አላህ ይዘንልንና ወቁላችሁ أن خديجة أم المؤمنين رضي الله عنها فضلها عظيم የእሷ ደረጃ ትሩፋት ትልቅ ነው። وخطرها جزيل የእሷ ጉዳይ ትልቅ ነው፣ የላቀ ነው። أكرم الله تعالى العظيم አላህ የተከበረው أكرمها الله تعالى العظيم ከፍ ያለው የላቀ የሆነው አላህ አክብሯታል። بأن زوجها رسوله صلى الله عليه وسلم ነቢዩን صلى الله عليه وسلم ስለዳራት ነቢዩን صلى الله عليه وسلم በመዳር አላህ አክብሯታል። ይህ የሚያሳየው ሳሊህ የሆነች ልጅ ሳሊህ የሆነ ሰው አላህ ሲወፍቃት ይሄ አላህ ለሱ አክብሯታል። ኸዲጃን ስንቶች ይፈልጉ ነበር፣ ስንቶች ከዛ ውጭ ነቢዩ صلى الله عليه وسلم የሚመኙ ነበር። በል ነቢይ ይላካል ሙሐመድ ብለው አይሁዶች በነገሯቸው ሰዎች እየወለዱ እየወለዱ ሙሐመድ ይሉ ነበር። በጊዜው ሙሐመድ ለመባል ወይላ ሙሐመድ የሚለው ስም አረቦች ዘንድ አይታወቅም ነበር። ሙሐመድ ነው በሚል ሙሐመድ የሚለውን ስም ያወጡ ነበር ብቻ ለማግኘት። ፈሙሐመድ ነው ብለው ሲገምቱ ብዙዎቹ ልጆቻቸውን ያቀርቡ ነበር ከነብዩ صلى الله عليه وسلم ጋር ከዛ በረካ እንዲደርስባቸው። ግን አላህ ለኸዲጃ ለመረጣት አህል እዛ ቦታ ላይ ተገቢ ነች ብሎ አላህ ስላወቀ እሷን አከበራት፣ ለሷ አላህ Subhanahu Wa Ta'ala ሰጣት። ሩዚቀት ሚንሁ الأولاد ከነብዩ صلى الله عليه وسلم ልጆችን ተረዘቀች። الأولاد الكرام የተከበሩ ክቡር የሆኑ ልጆችን። وقال وأولدها وأولدها الظاهر የበለጠ የወለደችው ለማለት ነው። አው የተሻለችው በላጯ ከልጆቿ وأولدها هكذا عندكم في الأصل رزقت منه الأولاد الكرام وأولدها የተከበሩ የሆኑ ልጆችን ተረዝቃለች። ከነዛ ልጆቿ ወላጅ የሆነችው አሁን ደግሞ የተሻለች በላጭ የሆነችው ከሷ ልጆች ፋጢማ ነች። نعم በደረጃ ትበልጣለች ሁሉም። وأولدها فاطمة الزهراء مهجة رسول الله صلى الله عليه وسلم የነብዩ صلى الله عليه وسلم ሩህ ነፍስ የነበረችው። كان النبي صلى الله عليه وسلم يعظم قدر خديجة የኸዲጃን ደረጃ ያልቁ ነበር ነብዩ صلى الله عليه وسلم። ويكثر ذكرها እሷን ማውሳት ያበዙ ነበር። ويغضب لها ለእሷም ይቆጡ ነበር። ويثني عليها ያወድሷት ነበር። كرامة منه لها ማክበር ከሳቸው ለሷ እሷን ከማክበር ከማላቅ ነብዩ صلى الله عليه وسلم ያወድሷት ይጠቅሷት ነበር። بعث النبي صلى الله عليه وسلم وهي زوجته ነብዩ صلى الله عليه وسلم የተላኩት እሷ የነብዩ صلى الله عليه وسلم ባልተቤት ሆና ነው። ነብዩ صلى الله عليه وسلم ከመላካቸው በፊት ከኸዲጃ ውጭ አላገቡም። አንድ ሁለተኛው ኸዲጃ እስክትሞት ነብዩ صلى الله عليه وسلم አላገቡባትም። ሌላው قال وهي أول من أسلم من النساء ከሴቶች ወደ እስልምና የገባው መጀመሪያ እሷ ነች። بل على الإطلاق كما أسلفنا ኢጅማዕ ነቅል ተደርጓል። راجح وجد خلاف ተገኝቷል። አብዛኛው عامة العلماء የሄዱበት ነው። ኺላፉ ቦታ አይሰጠውም። መጀመሪያ የሰለመችው ልቅ በሆነ መልኩ ኸዲጃ ነች። قال فكان النبي صلى الله عليه وسلم يخبرها ነብዩ صلى الله عليه وسلم ይነግሯት ነበር። بما يشاهد من الوحي ከወህይ የሚያዩትን ይነግሯት ነበር። ያገዛትም ይሄ ነው። አንድ ሰው ማማከሩ ጉዳይን ግልጽ ማድረግ ላለብህ ሰው በተለይ እንዲህ አጋዥ መካሪ ጥሩ አቅል ያላትን ባለቤትን ስታማክራት እገዛ ነው የሚሆነው። ነብዩ صلى الله عليه وسلم ይነግሯት ነበር፣ ያዘጋጇት ነበር። ምክንያቱም ነብዩ صلى الله عليه وسلم ከመላካቸው በፊት በ35 ዓመት ሲሆናቸው ከ5 ዓመት በፊት ከመላካቸው በፊት አላህ ያሳያቸው ነበር። ከሩእያ ያዩ ነበር ብስራት የሆነውን ነገር። አይሻ እንዳለችው فكان أول ما كان يرى الرؤيا أول ما رأى الرؤيا صادقة فكان لا يرى رؤيا إلا جاءت مثل فلق الصبح። ነብዩ صلى الله عليه وسلم ከመላካቸው በፊት መጀመሪያ ከጉዳያቸው ሩእያ መናም ነበር የሚያዩት። እንደ ንጋት ግልጽ ሆኖ ይመጣ ነበር። ይታያዩትን ነገር በአሁን ያዩት ነበር ነብዩ صلى الله عليه وسلم። ከብስራት የሆነውን ነገር አብሽር وأنت نبي الله ሚለውን ነገር ያዩ ነበር። ያንን ይነግሯት ስለነበረ ኸዲጃ رضي الله عنها ነብዩ صلى الله عليه وسلم ያሉበትን ዒባዳ ከዝህድና ሄደው አላህን አምልከው ከሰው ተነጥለው ከኩፍር ከሽርክ ወጥተው ዒባዳ አድርገው ሲመጡ ትጠብቅ ነበር ኸዲጃ رضي الله عنها። ከዛ በኋላ ያንን ስትሰማ ለማጠናከር ነብዩ صلى الله عليه وسلم ለማገዝ ለመጽናት ምንም አልከበዳት፣ አላህ አገዛት። فكان يخبرها بما يشاهد من الوحي ከወህይ የሚያየውን ነብዩ صلى الله عليه وسلم ይነግሯት ነበር። فتثبته ታጸናቸው ነበር፣ ታረጋጋቸው ነበር። وتعلمه ታሳውቃቸው ነበር። ነብዩ إنك نبي አንተ ነብይ ነህ፣ وإنك عند الله كريم አንተ አላህ ዘንድ የተከበርክ ነህ። ويتعبد لربه عز وجل ጌታቸውን ያመልኩ ነበረ ነብዩ صلى الله عليه وسلم في جبل حراء ሒራ ተራራ ላይ ተዓቡድ ያደርጋሉ፣ ኢባዳ ያደርጋሉ። እዛ ቦታ ላይ ሄደው ተነጥለው فتزوده ትሰንቃቸው ነበር። የሚያስፈልጋቸው ከስንቅ ሰጥታ አስተካክላ ትሸኛቸው ነበር። قال وتعينه على عبادة ربه عز وجل ጌታቸውን ማምለክ ላይ ታግዛቸው ነበር። وتحوطه ታካብባቸዋለች፣ አይ ታግዛቸዋለች ማለት ነው። بكل ما يجب ሁሉም የሚገባውን بكل ما يحب በሚወዱት ነገር በሙሉ ታካባቸው ነበር ማለት አይ በሚወዱት ነገር ሆናላቸው ትገኝ ነበር። የሚወዱትን ነገር ታቀርብላቸው ነበር። ሀጃቸውን ለኢባዳ አላህን ለማምለክ መነጠል ሲፈልጉ ታግዛቸው ነበር። قال وتحيطه بكل ما يحب فبشرها النبي صلى الله عليه وسلم ነብዩ صلى الله عليه وسلم አበሰሯት። ضبطه هكذا واو አለ ታዲያ وتحوطه ضبط አደረገ وتحوطه وتحوطه بكل ما يحب فبشرها النبي صلى الله عليه وسلم ነብዩ صلى الله عليه وسلم አበሰሯት። ይህም እንዳሳለፍ ነው ያኽዋን፣ ሁሌም አንድ ሰው የሚያገባው ቢክር መሆኑ አው ደግሞ ያላገባች መሆኑ በላጭ ላይሆን ይችላል። በል አንድ ሰው መስለሃውን፣ አቅሙን፣ ሓሉን የሚፈልገውን ነገር ያያል። ነብዩ صلى الله عليه وسلم ኸዲጃን ያገቡት ከሁለት ባል በኋላ ግን አላህ በረካ አደረገላቸው ከሌሎች በበለጠ መልኩ ማለት ነው። በበለጠ ለአላህ የሆነው ነገር ኸይሩን ፈልገህበት መብቃቃትን፣ ዒፋን መጠበቅን ፈልገህ የምታደርገው ነገር አላህ በረካ ያደርግልሃል ሁሌም። قال وتحوط بكل ما يحب فبشرها النبي صلى الله عليه وسلم ነብዩ صلى الله عليه وسلم بما أعد الله لها في الجنة من الكرامة الله ጀነት ውስጥ ከክብር ያዘጋጀላትን በዛ አበስሯት። قال أمره الله عز وجل አላህ አዟቸዋል ነብዩ صلى الله عليه وسلم أن يبشرها ببيت في الجنة ጀነት ውስጥ ባለ ቤት እንዲያበስራት من قصب قصب ይፈስረዋል ከወርቅ ተብሏል። وهو الدر እንቁ ነው። المجوف ሙጀወፍ ማለት ወጥ የሆነው ማለት ወጥ ሆኖ ሆዱ የተቦረቦረው። ምክንያቱም ከወርቅ ሲሆን አው ከእንቁ ሲሆን ሁለት አይነት ነው። አው ሐታ ከድንጋይም ስትገነባ ወይ ከምረህ ልትገነባው ነው ይሄ ሙጀወፍ አይባል፣ ከምረህ ነው፣ ግንባታ ነው። ግን ሙጀወፍ ሲባል አንድ ወጥ ድንጋይ ቦርቡረህ ውስጡን ክፍት ስታደርግ መሐወጥ ይባላል። የበለጠ በላጩ ያ ነው። ያ ቤቷ ወጥ ከሆነ ድንጋይ አው ከእንቁ ነው፣ ከእንቁ ነው። አላህ በሂክማው በጥበቡ በቻይነቱ የሰራው ለኸዲጃ رضي الله تعالى عنها ጀነት ውስጥ ከእንደዚህ አይነት እንዳለ ነግረዋል ነብዩ صلى الله عليه وسلم። إن في الجنة فخيمة مجوفة من لؤلؤة قال طولها في السماء 60 ميلا للمؤمن في كل زاوية منها أهل لا يراهم الآخرون። ጀነት ውስጥ ድንኳን አለ አሉ ነብዩ صلى الله عليه وسلم። ስሙ ድንኳን የኛ ሰፈር እንዳይመስላችሁ ድንኳን ነው ስሙ። ግን ምን አሉ? من لؤلؤة مجوفة ከአንድ እንቁ ወጥ ከሆነች አሉ ነብዩ صلى الله عليه وسلم። ሙጀወፍ ውስጡ ክፍት ነው፣ ሙጀወፍ ነው። ሙስመት አይደለም። ሙስመት አሁን ድንጋይ ሙስመት ነው፣ ዝግ ነው። ስትቦረቦረው ውስጡ ሙጀወፍ ይሆናል። ሰው አሁን ሙጀወፍ ነው፣ ውስጡ ክፍት ማለት ነው፣ የሚተላለፍ ያለው። የሰው ልጅ ሲፈጠር አደም ውስጡን ሲያይ ኢብሊስ فلما علم أنه مجوف علم أنه خلق خلقا لا يتمالكه። የሰው ልጅን ሲያይ ውስጡ ክፍት መሆኑ ይሄ ደካማ ፍጡር ነው ብለዋል መጀመሪያ። ምክንያቱም አሁን ድንጋይ ውስጡ ምንም አያስገባው ሙሰመት ሙስመት ይባላል። ውስጡ ክፍት የሆነ ሙጀወፍ ይባላል። ሉዕሉዕ ነው ውስጡ ክፍት ወጥ አንድ እዛ ሰማይ ላይ 60 ሚል ነው ርዝመቱ አሉ። 60 ሚል ማለት በ1.5 ብታባዙ ወደ 90 ኪሎ ሜትር ማለት በሰማይ ርዝመቱ አሉ። የሙእሚን ቤት ይሄማ ተቅሪበን ነው ወይላ እኛ ሂሳብ ላይ ተጥቂቅ አናረግም፣ በተነገረ ነው የምንሄደው። ለየት ባለ መልኩ አባዝተን ደምረን ቀንሰን አካፍለን በዚህ ሴንቲሜትር በዚህ አትልም። ገይብ ያለውን ነገር በተነገረ መልኩ ነው የምታሳልፍ። ብቻ ግምቱ እንደዛ ይሄን ያህል ረጅም ነው። ሉዕሉዕ ሙጀወፍ ኸይማ ነው። እያንዳንዱ ክፍል ዛዊያ ላይ አሉ ነው ማዕዘን ማዕዘን ጥግ ጥግ ላይ ለሙእሚን ቤተሰቦች አሉት። እያንዳንዱ ክፍል ብቻ አይደለም እኮ ብቻ ዛዊያ አላህ ረህመት ነው። ሌሎች አያዋቸውም አሉ ነብዩ ሰለላሁ ዐለይሂ እያንዳንዱ ላይ ያሉትን ቤተሰቦችን ከባለቤት አው ያገባው ከዘውጃቱ ሌሎች አያውቁም። ሁሉም በደስተኞች ናቸው። ሁሉም በቂያቸው ነው። ሁሉም ደስታ ነው። ሐታ ተዓብ የለም፣ እንቅልፍ የለም። ከደስታ ከራሃ ብዛት አላህ ከፈድሉ ይስጠን። አሻሂድ ነብዩ ሰለላሁ ዐለይሂ ወሰለም ለኸዲጃ በዛ እንዲያበስሯት ሉዕሉአ ሙጀወፋ فمن قصب من در مجوف ከዛ የሆነ እንቁ ወጥ በሆነው ከዛ የሆነ ቤት ጀነት ውስጥ አለልሽ لا صخب فيه ولا نصب ተብላ ተበስራለች። قال الآجري رحمه الله وقد تقدم حديث عائشة في بدء الوحي። የዓኢሻ ሐዲስ መጀመሪያ ላይ بدء الوحي ላይ አልፏል። እንዴት ነብዩ ሰለላሁ ዐለይሂ ወሰለም እንዳዩ ጅብሪል እንዴት እንደመጣቸው ነብዩ ሰለላሁ ዐለይሂ ወሰለም ከዛ መታ ደንግጠው መተው ኸዲጃ ላይ ገብተው ተርጁፉ ፉአዱሁ ልባቸው እየመታ እንዲህ ገጠመኝ ራሴ ላይ ፈርቻለሁ ብለው ሲሏት ኸዲጃ አብሽር ብላ ማጽናት የመሳሰሉ ሐዲሱን ስላሳለፍ ነው እዚህ ቦታ ላይ አልደገመውም። قال الآجري رحمه الله هذا فعل موفقة كريمة هذا فعل أيه ማለት ማጽናቷ ነብዩ ሰለላሁ ዐለይሂ ወሰለም ማገዟ ሐዲሶቹን ስለማይጠቅስ ነው ያለፈ ስለሆነ هذا فعل موفقة አላህ የወፈቃት ከሪመ ክቡር የሆነች እንደኩም ሙንተጅባ ሙንተኸባ የተመረጠች የሆነች ሴት ተግባር ነው አላህ የወፈቃት። አክረመሃ አላህ ዐዘ ወጀል አላህ አክብሯታል። ወደኸረሃ ለነቢይ ሰለላሁ ዐለይሂ ወሰለም አላህ ለነብዩ ያጠራቀማት ያቆያት ማለት ነው። አይ ስንት ነበሩ ስንት ግን አላህ ለፈለገው ሲፈልግ ያቆያታል። ስንቷ በስንት ትጠየቃለች፣ ግን አላህ ለዛ ካላት ለሱ ትጠራቀምለታለች ማለት ትቆያለች። አላህ ለነብዩ ሰለላሁ ዐለይሂ ወሰለም ያቆያት ዘኸረሃ። قال أول أزواجه من أمهات المؤمنين የሙእሚኖች እናት የሆኑት የነብዩ ሰለላሁ ዐለይሂ ባልተቤቶች ከነዛ የመጀመሪያ ነች። شرفها الله بالولد منه ከአላህ መልእክተኛ ሰይድ المرسلين ከሳቸው በመውለድ አላህ አክብሯታል። وجعل منها الذرية الطيبة المباركة رضي الله عنها ذرية طيبة طيب የሆነ ያማረ የሆነውን ዝርያ በረካ ያለውን ዝርያ አላህ ከሷ አድርጎላታል። ምን አይነት ክብር ነው! የነብዩ ሰለላሁ ዐለይሂ ልጆች ከኸዲጃ ናቸው። የነብዩ ሰለላሁ ዐለይሂ ወሰለም ዙርያ ከኸዲጃ ነው። ነብዩ ሰለላሁ ዐለይሂ ሲወሱ ትወሳለች እስከ ቅያም ሰዓት። ላ ኢላሃ ኢለላህ። ሰዓት ዱንያ ቀሲራ፣ የዱንያ ሰዓት ጊዜያት አጭር ናቸው። ኸይር የሰራ ሰው ያንን አላህ ዘውታሪ ያደርግለታል። ወጅዐል ሊ ሊሳነ ስድቅን ፊል አኺሪን። ምን ያህል ጊዜ ነው የሰበረችው? ከነብዩ ሰለላሁ ዐለይሂ ወሰለም ጊዜ 20 ዓመት 20 ምናምን ዓመት ነው ሰብር ያደረገችው፣ ታገለችው፣ ጂሃድ ያደረገችው፣ ነፍስያን አሸንፋ ሰብር አድርጋ ከነብዩ ሰለላሁ ዐለይሂ ወሰለም ግን እስካሁን 1000 ምናምን ዓመት በኸይሯ ትወሳለች። ረዲየላሁ ዐንሃ። ሁሉም ሙእሚን እንደ ቀልቡ ይወዳታል። የነብዩ ሰለላሁ ዐለይሂ ወሰለም ኡማሃት እናቱ ነች፣ እናት ነች። እስከ ቅያም ሰዓት ሳሊሆች ዱዓ ያደርጉላታል፣ ይቀናባታል። ቅያም ሰዓት ጀነት ውስጥም አላህ ከነብዩ ሰለላሁ ዐለይሂ ወሰለም ጋር ያረጋታል።
قال الله والذين آمنوا واتبعتهم ذريتهم بإيمان ألحقنا بهم ذريتهم። ከፈድሉ ከትሩፋቱ ነው አላህ ነቢያቶች እነዛ ሙእሚኖች እነዛ አላህ ዘንድ ደረጃ ቦታ ያላቸው ጠይብ የነሱ ባልተቤቶች ልጆች ጀነት ሲገቡ ደረጃቸው ከነሱ ዝቅ ያለ ነው። እንዴት ነው? አላህ አልሐቅና ቢሂም አለ። አላህ እነሱን ከፍ አድርገን ወደ እነሱ እናስጠጋቸዋለን። ዝቅ አይሉም። ነብዩ ሰለላሁ ዐለይሂ ቤተሰቦቻቸውን ለመገናኘት ደረጃቸው ታች ስለሆነ እዛ አይወርዱም። በል አላህ ዝርያዎቻቸው የነሱ የሆኑትን በእሳቸው መንገድ የነበሩ ዝርያዎች ቤተሰቦቻቸውን ልጆቻቸውን አላህ ከፍ ያደርግላቸዋል ወደ እነሱ።